ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የኤርትራው መንግስት ሻዕቢያ ለማይቀረው የኢትዮጵያ ወረራ ለመቀልበስ ከፍተኛ ወታደራዊ ዝግጅት እያደረገች እንደሆነ ለሚዲያችን መረጃ ደርሷል። የብልጽግና መሪዎች እየነዙት ያለው አሰብን የመውረር ፕሮፓጋንዳና በተመሳሳይ ደግሞ የድሮን መቆጣጠሪያ ጣቢያዎች ቢሾፍቱ ወይም ደብረ ዘይት፣ ሰመራ፣ ባህር ዳር፣ ጎንደር እየተከሉ እንደሆነ እየሰማችና እያየች ያለችው ኤርትራም አሁን ላይ ከፍተኛ ወታደራዊ ልምምድና ዝግጅት በማድረግ ላይ እንደሆነች መረጃው ይጠቁማል። የአብይ አህመድ የወደብ ምኞትና ህልም ቀን ከቀን እየጨመረ በመምጣቱ ይህ የእሱ ህልም እውን እንዲሆን የቀይ ባህር ጉዳይ አሁን በተለይ በኢትዮጵያውያን ብሔራዊ አጀንዳ አስመስሎ በማቅረብ አገሪቷ ዳግም ወደ አዲስና በጣም አደገኛ ቀጠናዊ ትርምስ ሊፈጥር የሚችል ጦርነት አብይ አህመድ እየጠመቀ ነው። ኤርትራ በበኩሏ ሉዓላዊነቴን ለመጠበቅ ከመቼውም ጊዜ በላይ በወታደራዊ አቅምና በዘመናዊ መሳሪያ ዝግጅቴን አጠናቅቄያለሁ ማለት ጀምራለች። ለዚህም ነው ሻዕቢያ በአሁኑ ሰዓት በኢትዮጵያ ድንበር አካባቢ ከቡሬ 17 ኪሎ ሜትር ርቀት በምትገኘው ደባይ ሲማ በምትባል ከተማ ብዛት ያላቸው ወታደራዊ መኪኖችና ለጊዜው በሚዲያችን መግለጽ ያልፈለግነው ዘመናዊ የምድርና የሰማይ መሳሪያዎችን በማስጠጋት ምሽግ ቁፋሮ ላይ የምትገኘው ይላል ምንጫችን። ሻዕቢያ በአሁኑ ሰዓት በዚች ደባይ ሲማ በተባለች የድንበር ከተማ ላይ ከፍተኛ ወታደራዊና የሎጂስቲክስ አቅርቦት በማዘጋጀት ከአሁን በፊት የነበረው ወታደራዊ አቀማመጥና አሰላለፍም ሙሉ በሙሉ እንደቀየረው ነው ምንጭ የገለጸው። ይህን የተመለከቱ አንዳንድ የፖለቲካና ወታደራዊ ተንታኞች ኤርትራ ይህን ዝግጅት ለማድረግ የተገደደችው የአብይ አህመድ ኤርትራን የመውረር እቅዱ ሊጀመር መሆኑ አመላካች ነው ይላሉ። ዳባይ ሲማ ከተማ ከአሰብ ወደብ 58 ኪሎ ሜትር ርቀት ላይ የምትገኝ ስትሆን ቁልፍ ወታደራዊና ስትራቴጂካዊ ከተማ መሆኗን ነው የሚናገሩ። እንዲሁም ይቺ ከተማ ከቡሬ በ17 ኪሎ ሜትር ርቀት የምትገኝ ስትሆን ከአሰብ ወደብ ወደ ኢትዮጵያ ቁልፍ የሆነች ከተማ ናት ዳባይ ሲማ ማለት። ሻዕቢያ ከቅርብ ጊዜ ወዲህ በብልጽግና ጀኔራሎችና በአብይ አህመድ አንደበት ኢትዮጵያ የባህር በር እስረኛ ሆና መኖር አትችልም፣ ስለሆነ አሰብ የራሳችን ስለሆነ ጉዞ ወደ አሰብ የማይቀር ነው በማለት መናገሩ ተከትሎም ለማይቀረው ጦርነት ሻዕቢያም ተዘጋጅቻለሁ እያለ ነው። በዚህ ጉዳይ ላይ የአሜሪካና የእንግሊዝ መንግስታት ጦረኛው የአብይ አህመድ አካሄድ የኤርትራን ሉዓላዊነት መንካት እንደሌለበት በማስጠንቀቅ ላይ ናቸው። ይሁን እንጂ አብይ አህመድ ከትላንቱ የትግራይ የዘር ማጥፋት ወንጀል ተባባሪውና አማካሪው ኢሳያስ አፈወርቂ ጋር ወደ ጦርነት ለመግባት ዝግጅቴን ጨርሻለሁ እያለ ነው። ነገር ግን የብልጽግና መከላከያ ሰራዊት በአገሪቱ በአራቱም አቅጣጫ የለኮሰው ጦርነትና እያካሄደው ባለው ውጊያ ምንም አይነት ድል ይሁን ውጤት ማምጣት እንደተሳነው የአማራ ክልልና የኦሮሚያ ክልል ጦርነቶች በቂ ምስክር ናቸው። እንዲሁም አብይ አህመድ ዘመናዊ ሚሳይሎችና ድሮኖች በመጠቀም ጦርነቱን በድል እወጣለሁ የሚል አስተሳሰብ ካለው ኤርትራ የሁለት ወደብ ባለቤት ሁናም ሚሳይልና ድሮኖች፣ ጸረ ድሮንና የተለያዩ ከባባድ መሳሪያዎችን ሳትታጠቅ እጇን አጣጥፋ ትጠብቀዋለች ብሎ የሚያስብ ካለም ጅልነት ነው። ያም ሆነ ይህ የአብይ አህመድ ቀረርቶ መጨረሻው የት ይደርሳል የሚለውን ለማየት የነገ ሰው ይበለን። የአብይ አህመድ የብልጽግና አገዛዝ በዛሬው ዕለት አዳዲስ የመከላከያ ማዕረግ እንደሰጠ የደረሰን መረጃ ይጠቁማል። ለዘመናት የኢትዮጵያ ኩራት ከመሆን አልፎ በመካከለኛው አፍሪካና በአፍሪካ ቀንድ አገራት ትልቅ ስምና ተፈሪነት የነበረው የኢትዮጵያ መከላከያ ሰራዊት በዘመነ ብልጽግና ባለፉት 7 ዓመታት ይህ ሰራዊት የገዛ ሕዝቡን የሚገድል፣ የሚደፍርና የሚዘርፍ ባለደንብ ልብስ የወረበላ ስብስብ እንደሆነ የሚታይ ገሃድ ከሆነ ቆይተዋል። እናም አብይ አህመድ በዛሬው ዕለት ለሀገር ሳይሆን ለእሱ ታማኝ ናቸው የተባሉ ተላላኪ የጦር መኮንኖችን የማዕረግ እድገት ሰጥቷል። በዛሬው ዕለት አራት የሙሉ ጀነራልነት ማዕረግ፣ ሁለት የሌፍትናንት ጀነራል ማዕረግ፣ 17 የሜጀር ጀነራልነት ማዕረግ፣ 43 የብርጋዴር ጀነራልነት ማዕረግ በጠቅላላው 66 ማዕረግ ሰጥቷል። እነሱም ሙሉ ጀነራልነት የተሰጣቸው አለምሸት ደግፌ፣ ድሪባ መኮንን፣ ደስታ አቢቼና ይመር መኮንን መሆናቸው ታውቋል። አብይ አህመድ ዛሬ በሰጠው ሽመት ሌላው ይቅርና የኦሮሞ ተረኝነት ብለው አንዳንድ ለሚናገሩት ንግግር ራሱ ፈጽሞ ከሀቅ የራቀ እንደሆነ ማሳያ ሆነዋል። በዛሬው ዕለት ከተሰጡት 66 የጀነራልነት ማዕረግ የኦሮሞ ተወላጆች ሆነው የሸዋ ኦሮሞ፣ የአርሲ ኦሮሞ፣ የወለጋ ኦሮሞ፣ የጅማና ሐረር ኦሮሞን በደንብ ተበጥረው በመለየት ነው ማዕረጉ የተሰጠው ይላል ምንጫችን። እናም የኦሮሞ ተወላጅ ሆኖም በአብይ አህመድ ታማኝነት ከሌለው ወይም ደግሞ የሸዋ ኦሮሞ ወይም የወለጋ ኦሮሞ ከሆነ በዚህ በዛሬው ሹመቱ እንዳልተካተተ ነው የውስጥ አዋቂ ምንጫችን የገለጸው። በሌላ በኩል ደግሞ በዛሬው 66 የጀኔራልነት ሹመት አንድም የትግራይ ተወላጅ የለም ተብለዋል። ውድ አድማጮቻችን፣ ምንጫችን እንደነገረን ከሆነም አሁን ላይ ይህ የማዕረግ እድገት መሰጠት ያስፈለገበት ምክንያት ይላል በቅርቡ ከኤርትራና ከትግራይ ጋር ጦርነት ለመጀመር እየተዘጋጀ ስለሆነ ጀኔራሎቹ ያለፈው 7 ዓመት ጦርነት በጣም ስለተሰላቹና ተስፋ ስለቆረጡ የአእምሮ ጥገናና ሞራል እንዲሆናቸው ታሳቢ ተደርጎ የተሰጠ ነው ይላል ምንጩ። ይሁን እንጂ አብይ አህመድ ወደ ስልጣን የመጣ ሰሞን አራት የሙሉ ጀኔራልነት ማዕረግ በመስጠት ወደ ትግራይ ጦርነት የላካቸው እነ አበባው ታደሰም፣ ባጫ ደበሌ፣ ጌታቸው ጉዲናና ሐሰን ሰራዊትን በትግራይ በረሃ አስጨርሰው ነው ባዶ እጃቸው የተመለሱት። እናም በቂ የውትድርና ልምድና ዶክትሪን የሌላቸው ጀኔራሎች ሰብስበህ ዳግም ወደ ትግራይ ምድር ጦርነት ማሰብ የእብደትና የድንቁርና ምልክት ነው። ከዚህ በዘለለ ምንም አይነት ለውጥ እንደማይመጣ ሳይታለም የተፈታ ነው ሲል ምንጫችን ሀሳቡን አጋርቶናል። የኢትዮጵያ የዕዳ ጫና አስተማማኝ ደረጃ ላይ አይደለም ሲል ዓለም አቀፉ የገንዘብ ተቋም ባወጣው አዲስ ሪፖርት አስጠንቅቀዋል። ተቋሙ አገሪቱ ከፍተኛ ዕዳ እንደተጫናትና ከፍተኛ የጥሬ ገንዘብ እጥረትና የውጭ ዕዳ የመክፈል አቅም ውስንነት እንደገጠማት ገልጸዋል። የአገሪቱ የውጭ ዕዳ ጫና ወሳኝ መረጃዎችን ማለፉን፣ ከአጠቃላይ ዓመታዊ አገሪቱ የወጪ ንግድ 206.6% መድረሱንና አገሪቱ ዕዳዋን ለመክፈል የምታወጣው ወጪ በተያዘው ዓመት ከመንግስት አጠቃላይ ገቢ 37.7 በመቶውን እንደሚሸፍን ተቋሙ ገልጸዋል። ተቋሙ የፖለቲካና ማህበራዊ ተጽዕኖዎች የመንግስትን የማክሮ ኢኮኖሚ ማሻሻያ ሊያዘገዩት ወይም ሊቀለብሱት ይችላሉ በማለትም አስጠንቅቀዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ፣ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።